አሁን ላይ ነው።
ፋና
ወጣትነትን ባለራዕይነትን
94 0
ዘወትር ቅዳሜ ምሽት ከ2 ሰዓት ከ20 እስከ 2 ሰዓት ከ50 ይደመጣል። ባለራዕይ።
አዎ።
ቃል ያልተጠበቀ ጠዋትና ማታ እወድሃለሁ ስትይ አበደው ከነፈው ብለሽ ስትደውይ ወዴት ሄደ ዛሬ? ያ ሁሉ ትዝታ የፍቅር ጨዋታ ዛሬ ተቀይሮ ጠዋትና ማታ ታዘንብ የነበረው የፍቅር ሮሮ ታዲያ ምን ያደርጋል ዛሬ ተቀየረ። እወድሃለሁ ብለሽ በፍቅር የከነፍሽ ዛሬ ተለየሽኝ ቀን ያልፍ ብለሽ የዘላለም እንጂ መች ጠፋ የለሰው ይቅናሽን የማለው ጊዜ እስኪመልሰው በናፍቆት በፍቅር እስኪያከንፈ ቢገኝ እኔ እንዳንቺ አልሆንም ያንቺ ግን አያርገኝ በሚለው የስኔ ቋጠሮ የባለራዕይ ወጣቶች ፕሮግራማችን ከደብረ ብርሃን ፋና ኤፍኤም 94.0 ጀምሯል። የተከበራችሁና የተወደዳችሁ አድማጮቻችን ይህ የባለራዕይ ለወጣቶች የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን የአካል ጉዳተኛ የሆነው ወጣት በኪነ ጥበብ እንቅስቃሴው ጥሩ ተሳትፎ ያደርጋል። ወደ ጥበብ ውስጥም እንዴት እንደገባም ይነግረናል። የአካል ጉዳተኝነቱንም ያጋጠመውንም ገጠመኝንም ሁሉም ነገር ይነግረናል። እስኪ ራስህን ለአድማጮቻችን አስተዋውቅልን።
እኔ ገጣሚ ታገስ ንጉሴ እባላለሁ። ትውልድና አድራሻዬ በሞጃና ወደራ ባይሶፌ ቀበሌ።
በዛው በተወለድክበት ቦታም እንዳደግክ ነግረኸኛል። በኋላ ግን ከዛ ቦታ ላይ ለቀሃል። የት መጣህ? ምን ሰራህ? ምንስ ገጠመህ? እስኪ እነዚህን ነገሮች አጫውተን።
ከሀገሬ ለቅቄ ወደ ደብረ ብርሃን ታላቅ ወንድሜ ጋር መጥቼ እዚሁ እየኖርኩ ትምህርቴንም እየተከታተልኩ በዚሁ የሰባተኛ ክፍል ጀምሬ እየተማርኩ ነበረ። ያንንም እየተማርኩ የንግድ እንቅስቃሴ ማደርግ ነበረ። በዚያን ወቅት በሰሞን እማራለሁ፣ ቅዳሜ እዚያ ቦታው ላይ ሄዳለሁ፣ እህል ጥራጥሬዎችን አመጣለሁ፣ እዚህ እገለብጣለሁ። ደብረ ብርሃን ለደብረ ብርሃን ነጋዴዎች ማለት ነው። በዚያን ወቅት ላይ ያላሰብኩት ያልጠበቅኩት ዱብዳ በ2004 ዓመተ ምህረት ህዳር 16 ከደብረ ብርሃን ተነስተን ስንጓዝበት የነበረው የጭነት አይሱዚ መኪና አያልፎሽ መጥቆሪያ በምትባል ቀበሌ ያው ረጅሙ ጉዞ በአጭር ተገታ። መኪናው የመገልበጥ አደጋ ደረሰበት። ከመገልበጥ አደጋ ከደረሰበት በኋላ ቀጥታ እኔም ወደ ደብረ ብርሃን ሆስፒታል ሪፈራል ተጻፈ። ከሪፈራል ተባሉ መጣ። የደብረ ብርሃን ሆስፒታል ከአቅሙ በላይ ስለነበረ ለአዲስ አበባ ጥቁር አንበሳ ሆስፒታል refer ተባል። አዲስ አበባ ጥቁር አንበሳ ሆስፒታል ከገባው ወዲያ እንደዚህ አይነት አካል ጉድንትን የመኪና አደጋ የደረሰባቸው ሰዎች በ72 ሰዓት ውስጥ ነበር መሰራት የነበረበት። በኋላ ዶክተር መጥተው ሲናገሩ ማለት ነው። እኔ ግን surgery የተደረግኩ ቀዶ ጥገና የተደረገልኝ በ12 ቀኔ ነው። ያም ሆኖ በ12 ቀኔ surgery ከሰራው በሶስተኛው ቀን ወደ ደብረ ብርሃን ወደዚሁ እንደዚህ ሆኜ ያን ሁሉ ቁስል ተሸክሜ ውጣ ከባል ከጥቁር አንበሳ መጣሁ። ደብረ ብርሃን ከገባሁ በኋላ ወንድሜ ጋር ለአንድ ቀን እንደ አደርሁ ወዲያው በመሀል ላይ በሁለተኛው ቀን ደከምኩ። ቤተሰብ ጋር ሆኜ ወዲያው ደከምኩ። ወዲያው አንስተው ደግሞ እንደዚሁ እዚሁ ደብረ ብርሃን ሪፈራል ሆስፒታል ገባሁ። ቀጠሮም ስለነበረ ለአንድ ወር ከ8 ቀን ሆስፒታል ውስጥ ተኛሁ። በጣም ከባድ በጣም የሚያሳዝን የሲቃይ ሲቃይ የፈተና ፈተና ነበር ያሳለፍነው ያን ወቅት። ባላስታውስም ቀኑ እየራቀብኝ መጣ። ህዳር የገባው ጥር 8 ነበር ለጥቁር አንበሳ ቀጠሮ ወጣሁት። እዚያም ገባሁ። ጥቁር አንበሳ ሲሄድ የተሰፋ የነበረው የጀርባ surgery ነበር የተሰራልኝ። ጀርባ ላይ በጣም ክፍተት ሰርቶ ኢንፌክሽን እየፈጠረ ብረቱ ወጥቶ ነበር እየታየ ያለው። እዚያም ስንገባ በጣም ቤተሰብ እንደነገጠ፣ ሐኪሞች እንደነገጡ በድንገተኛ እዚሁ አስገቡኝ። እዚያ ካስገቡኝ በኋላ ወዲያው እንደገና ደግሞ ሁለተኛ surgery ከሰራ ቢያንስ እንድትቀመጥ እንኳን እናደርጋለን እያሉ ተስፋ ይሰጡኝ ነበረ። ያም ሆኖ እግዚአብሔር እሱ የፈቀደውን የወደደው ሆኖ ከዚያ ወጣሁ። እኔም ለውጥ አላገኝ ስል ተስፋ ቆረጥሁ። ቤተሰብ ጋር መጣሁ። ለድፍን 4 ዓመታት ያክል እንትኑንም ሕክምናውንም አቁሜ ገጠር በሰላ ድንጋይ ሞጫና ወደራ ለ4 ዓመታት እዚያ ተቀመጡ። 4 ዓመት ሙሉ ስኖር እዚያ በቤተሰብ ጋር በጣም እልሄንና ቁጭቴን የምወጣበትና የራሴን በቃ ከአንዳንድ አይደለም ሰው ልጅ ከእናት አባቱ ኖሮ ከእህት ከወንድሙ ኖሮ ስንራመድ እንኳን የራሳችን እግራችን ከእግራችን ይጋጫል። ያለውን ነገር የምገልጠው በቁራጭ ወረቀት ነበረ የግጥም ስንኝ በመጻፍ።
ስምንተኛ ክፍል ደርሰም ነው ያቋረጥከው። እንደገና ደግሞ ያው አካል ጉዳተኝነት ወገብ በታች ነው፣ መንቀሳቀስ አይቻልም፣ የሚያንቀሳቅሰው ሰው ነው። በአሁን ደረጃ ላይ ምን እያደረክ ነው? ቁጭ ብለህ ቤት እየዋልክ እየተቀመጥክ ብዙ አይነት ስሜቶች ይመጣሉ በዛን ሰዓት ውስጥ ማለት ነው። እና ከዚህ angle ምን እያደረክ ነው?
ስምንተኛ ክፍል ልፈተን ነበረ፣ ጉጉት ነበረ በ2004 ዓመተ ምህረት። ከጉጉቴ የተነሳ ያው እግዚአብሔር ባለው ነው የሚሆነው፣ ሳልፈተነው ቀርቻለሁ ሚኒስትሪ። ያም ሆኖ ግን ሁሌ በቃ እናትና አባቴ ጓዳ ተኝቼ በቃ እግዚአብሔር ባለው ቀን እንደምፈተነው ተስፋ ነበረኝ፣ ስምንተኛ ክፍልን ማለት ነው። ወደ ደብረ ብርሃን ከመጣ ወዲያ እውነት ሚዲያ ለእኔ ፌስቡክ ማለት እናትና አባቴ ነው ብልህ እንትን አይደለም፣ ማጋነን አይደለም። እዚህ መጥቼ ያም አለኝ አላማውም አለኝ፣ ለመማርም እቅድ ነበረኝ። ግን ልትማር ስትል ብዙ ነገሮች ያስፈልጉሃል። የሚያንቀሳቅስ ነገር፣ ተስፋ የሚሰጥህ ያስፈልግሃል። እኔን ግን አይደለም ትምህርቴን እንድማረው እንዲቀጥለው ቀርቶ የሚመክረኝ ሰው ቀርቶ አይደለም በወቅቱ ማለት ነው። የ distance ነው አሁን እየተማርኩ ያለሁት። በወቅቱ በቃ በራስ የምታደርጋቸው ነገሮች ያለ አይደለም። አንደኛ ከልጅነት አንጻርም የተነሳ የራሴ የምለው የምንቀሳቀስበትም ሆነ የማንቀሳቀሰው አዝዤ የማድርበት ንብረትም ሆነ ሀብት የለኝም ነበረ። በዚህ የተነሳ ቤተሰብን ላለመጠየቅ አፍሬ አምቄ ሚኒስትሪን ለመፈተን ጉጉቱ ቢኖረኝም ከፍሎ ወይም ወስዶ የሚያንቀሳቅስ ሰው በጣም ይፈልጋል። ያም ሆኖ በሚዲያ ላይ ከዕለታት አንድ ቀን ነው፣ ነሐሴ ውስጥ ነው። የሚገርመው ነገር ሌሊት 9 ሰዓት አካባቢ ነው። ቀጥታ እንቅልፍ አልይዝ ሲለኝ ፌስቡክ ስገባ chat ላይ አንድ ልጅ አገኘሁ። ከዚያ አሁን ድረስ የሚገርመው ነገር እሷም አለችኝ፣ ከእናት አባቴም በላይ ነው የማስባት ልጅቷን።
አሁንም እየተከታተላችሁ ያላችሁት የባለ ራዕይ የወጣቶች ፕሮግራማችን ነው። ታገስ፣ ገና ወጣት ልጅ ነህ፣ ተስፋ የማትቆርጥ ጎበዝ ልጅ ነህ። ብዙ ካንተ መማር ይቻላል እና ብዙ ነገሮችንም አሳልፈሃል። እናም እንግዲህ ደብረ ብርሃን ከመጣህ በኋላ ቆይተሃል እና በዚህም ትምህርትንም እየተማርክም ነው። ግን ደግሞ ፌስቡክ ለእኔ ትልቅ ነው ብለህናል እና ፌስቡክ ገባዋልክ ለእኔ ትልቅ ጠቀሜታ ሰጥቶኛል ብለህናል። ከብዙ ሰው ትገናኛለህ በነገራችን ላይ ፌስቡክ ጋር ስትገባ ማለት ነው። እናንተም ከሆነች ልጅ ተገናኘ፣ ምን ብለህ ላክላት?
እንቅልፍ የለም ወይ ብዬ ነው የላኩላት በወቅቱ። ከዚያ እንቅልፍ የለም ወይ ስላት አይ እንቅልፍ አለ አንተ አትተኛም እንዴ ስትለኝ አይ እተኛለሁ እንደዚህ እንደዚህ ነው ስላት፣ ከዚያ በማግስቱ ጻፈችልኝ። ስትጽፍልኝ ምን ሆነ ነው እንደዚህ ያሉ አንዳንድ ሴቶች የሚቀርቡ ባይዞ እንደ እንትን ነገር ነው እንደ ፍቅረኛነት ለመጠየቅም ያስቡሃል። እኔ በዚያን ሰዓት የራሴን ህይወት ብቻ ነው በአጭሩ ቀጭ የምናገር የነበረው። ከዚያ ምን ሆነ ነው ምናምን ስትለኝ በስንተኛው ቀን ነው በአማርኛ ጻፍልኝ ትለኛለች። አማርኛ አታነብም ልጅቷ። ጻፍልኝ ስትለኝ እኔ ደግሞ እንደዚህ ይሆናልን ብዬ እንደዚህም ትስስር ይኖረኛል ብዬ ሲመቸኝ በእንግሊዝኛ ጽፍላታለሁ። ሰው ደግሞ ሳጣ የሚያዋራኝ ሳጣ FB ላይ በአማርኛ አዋራን ነበር ልጅቷን። ከዚያ ከዕለታት አንድ ቀን እዚህ ግጥሞች ላይ ልትያቸው ትችላለህ። ከግጥሞች መካከል ህይወት እንደዚህ ነች የምትለውን ግጥም post አደረጉ። Post ባደረጉ ቁጥር ልጅቷ ቀጥታ እየጠየቀችኝ ምን ሆነህ ነው ምንድን ነው እውነት ነው ስትለኝ፣ አይ እውነት ነው፣ ወደ እግዚአብሔር እኮ እኔ ስሄድ አንድ ልብ ይዤ ነው የሚሄደው፣ ሁለት ልብ አይደለም። ለአንቺ ጥርጣሬ ሊፈጥርብሽ ይችላል፣ ግን ብዙ ሰዎች ያደርጋሉ። እኔ ግን እንደዚህ ነው እውነት ነው ብዬ ስነግራት እስቲ ቪዲዮ አቀነባብርና ቪዲዮ ላክልኝ ስትለኝ ቪዲዮን ላኩላት። ከዚያ ቪዲዮ ከተላከላት በኋላ በቃ የምትሰጠኝ ተስፋ በቃ ምን ብዬ ልንገርህ፣ ትምህርት እስከ ስንትን የተማርከው ስትለኝ እንደዚህ አይነት ነበር ያቋረጥኩት በወቅቱ፣ አሁን እንደዚህ ነው ስላት ትምህርትህንም መቀጠል አለብህ። በቃ ተመልከተው፣ እዚህ ጋር ትልቅ advantage የሚሰጥህ ነገር የሰው ሞራል ማለት ነው። እኔ በልብ የነበረው ተስፋ የነበረው ያ ደግሞ እሷ ሞራል ስትሰጠኝ ትምህርትን መቀጠል አለብህ የወጪ የምናምን ያለው ስትለኝ በቃ ለእኔ ትልቅ እንደገና ዳግም እንደተፈጠሩ ዳግም እንደተወለዱ ሆኖ አየሁት። እና አዲስ መርሻ ትባላለች። እና ያለውን ነገር እች የምቀመጥባት ቤት አለች፣ አይተ ወንበር አለችኝ። እዚህ የመጣሁት አሁን በባጃጅ ነው። እና እሷን ሁሉ አድርጋ ከውጭ በብዙ ነገር አድርጋ ላከችልኝ። ከዚያ እሷ ቀጥታ ብር እንደላከችልኝ ቀጥታ የአንድ ቀን መመዝገቢያ ሲቀረው ማለት ነው፣ የአንድ ቀን መመዝገቢያ ሲቀረው ማንደላይ ርቀት distance ማለት ነው ሄዱ ከትምህርት ቤት የሸኘው አጣ ሲቀረው ገባው። ለ5 ዓመት ነው ካቋረጥኩት። እንግዲህ ቢያንስ አይደለም ትምህርት ማለት 5 ዓመት ሙሉ አይደለም ለአንድ ወር እንኳን መተው በጣም ይከብዳል። ጀመርኩት። እሷም ተስፋ ትሰጠኛለች በጣም በቃ ከሚባለው በላይ እናት አባት እንኳን እንጃ እንደዚህ አያደርግ እና ያንን ስትሰጠኝ ጀመርኩ ትምህርቴን።
በመሀል ላይ እኔም ያሉትን ነገሮች arrange እያደረጉ ቀጠልኩበት። ስከታተል ቆይቼ ሚኒስትሪ ያው ግንቦት ላይ ተፈተነው፣ እግዚአብሔር ይመስገን። እኔም በጣም ደስ ብሎኝ እሷንም ሌሎች እህቶችንም ደስ ብሏቸው።
እኔ ከዚህ አንጻር አሁን ይቺ ላይ ሙሉ እምነቱን ወስዳ ያደረገችው ድጋፍ እንደዚህ ከሆነ በጣም ጥሩ ነው። እና አሁን በምን ላይ ሁኔታ ላይ ነው የምትገኙት ከእሷ ጋር?
ከምንም በላይ በቃ እንጃ አሁን ድረስ ይህ መጽሐፍ በቃ ስሙ የኔ ነው፣ ደራሲው እኔ ነኝ፣ ገጣሚው እኔ ነኝ። ግን የኔ ነው ብዬ አልፈርጀውም። ሲጀመር የእሷ ነው ብለህ ማለት ትችላለህ። እና ሙሉ ነገር እሷን ካገኘው ቀን ጀምሮ እኔም በቃ ባለ ሙሉ ተስፋ ሆንኩ። በቃ ጭርሹን የምታረጋቸው ነገሮች ሁሉ እሷ ለእኔ በቃ እውነት የሚገርም ነገር እሷ እንደኔ የሆነች አካል ጉዳተኛ እህት አለቻት። ግን የእሷ ተንቀሳቅሳ ወፍጮም ፈጭታ እንትን ትላለች፣ ራሷን ታስተዳድራለች።
እሷ የት ነው የምትኖረው?
አሁን አረብ ነው የምንኖረው፣ ኩዌት ነው የምንኖረው።
በፊትም አረብ ነው።
አሁንም አዎ።
ግን በአካል መታችሁ ተገናኛችሁ?
አንተዋወቅም።
እስካሁን ድረስ አትተዋወቁም?
ከ FB ውጭ አንተዋወቅም፣ ከፎቶ ውጭ።
ከዚች ልጅ ጋር የምታደርጉት ያው እንደ እህት ነው እያገዘች ያለችው ማለት ነው።
በቃ ምን ብዬ ልንገርህ፣ እሷም በቃ ንጹህ ወንድሜ ነህ ብላ ነው ይህን ልቀርበኝ የቻለችው። ያለውን እውነታውን ስለነገርኳት፣ እውነቱን የነገርኳት ሲጀመር እንደዚህ አካል ጉዳተኛ ነኝ ብዬ ሁሉን ነገር ነግሪያ ነው ያን ሁሉ ነገር ልታደርግልኝ የቻለችው። እና በእውነታ ስለቀረብኳት መጨረሻ ላይ ያ ሁሉ ተፈጸመ በኋላ ዘመዶቿንም አገኙ፣ አዲስ አበባ አስተዋወቀችኝ። በቃ አሁን እኔ እንጃ በቃ ከእናቴም እናት ነች፣ በቃ እናት ማለት ትችላለህ።
የተከበራችሁ አድማጮቻችን፣ የባለ ራዕይ ወጣቶችን ፕሮግራም እየተከታተላችሁ ነው ያላችሁት። ቆይታ እያደረግን ያለ ነው እዚህ አጠገቤ ይታገስ ነው። በትራፊክ የአደጋ ምክንያት ነው የአካል ጉዳተኝነት ያጋጠመው እና ይሄ ልጅ ምንድን ነው አሁን በአሁኑ ሰዓት የሚገኘው ብዙ ጊዜ ሰው ነው የሚያንቀሳቅሰው። በራሱ የሚሰራቸው ሌሎች ሌሎች ነገሮች አሉ። ወደ ጥበብ ዓለም ውስጥም ገብቷል። የሚገርመው ነገር ስለዚህ ይህንን ጥበብ ውስጥ ገብተህ የጻፍከው መጽሐፍን እየተመለከትኩት ነበር እና አዲስ መጽሐፍ እኛ የሚያስተዋወቀን በነገራችን ላይ መጽሐፉ ነው። መጽሐፉን እንድታሳትም አድርጎሃል። የግጥም መድብል ማለት ነው። እንግዲህ እንደማየው ይቺ ግልባጭ ዓለም የሚል መጽሐፍ ነው ያሳተምከው እና ለዚህ ለመጽሐፍ ለዚህ ወደ ጥበቡ ዓለም እንዴት እንደመጣ እስኪ ንገረን።
የራስ ተነሳሽነት ነው ብያለሁ። ወደ ጥበቡ ዓለም ልገባ የቻልኩት በቃ አብዛኞቹ የግጥሞቼ ወይም እንትን ባህሪያት ያላቸው በቃ የሆነ ስሜታዊ በሆንኩበት ሰዓት የምጽፋቸው አንዳንድ ሀሳቦችን በያዝኩ ሰዓት ነው የምጽፋቸው እና ያ ሆኖ እኔ ከንግድ ዓለም ወጥቼ ወደ ጥበብ እገባለሁ የሚለው ተስፋና ግብ የለኝም። ግን እግዚአብሔር እሱ በፈቀደውና እሱ በወደደው ስለሆነ የሚሆነው ከዚያ አደጋ ውስጥ ተርፌ ከዚያ ሁሉ መከራና ስቃይ፣ ችግር፣ ሯሮት ውስጥ ወጥቼ እንደዚህ አይነቱ ላይ መደረሱ ለእኔ በጣም የደስታ ስሜት ነው የፈጠረብኝ።
እሺ የተከበራችሁ አድማጮቻችን፣ አሁንም እየተከታተለ ያላችሁት ባለ ራዕይ የወጣቶች ፕሮግራማችን ነው። አብረን ቆይታ እያደረግን ያለ ነው። ይታገስ ነው የአካል ጉዳተኛ ሆኖ ግን አሁን ላይ ግን እየሰራ ያለው በጥበብ ዓለም ውስጥ ገብቶ አንድ መጽሐፍ አሳትሟል። ለዚህ መጽሐፍ ማሳተም መብቃት እንግዲህ ማን ነው እዚህ ያደረሰ? እስኪ ለአድማጮቻችን አጫውትን።
ለዚህ መጽሐፍና ለሕዝብ ወይም ለአንባቢያን እንዲደርስ ትልቅ አስተዋጽኦ ሲያደርጉና እስካሁን ድረስ ጎኔ ለነበሩት በጣም ብዙ ናቸው። በዝርዝር ለመግለጽ ይሄ ነው ማለት ይከብደኛል። አዲስ መርሻ ትባላለች። ጎንደር ነች ትውልዷ። በኩዌት ነው፣ በአረብ ሀገር ነው የምንኖረው። አረብ ሀገር ነዋሪ እህት ወንድሞቼ ጋር በተደረገልኝ እርዳታና ድጋፍ ነው ይህን መጽሐፍ አሁን ላሳትመው የቻልኩት።
ግጥሞቹን ከመቼ ጀምሮ ነበር እየጻፍካቸው የነበረው?
ግጥሞችን በቃ ከ2005 ጀምሮ ነው ተጠናክሬና ወደ ጥበብ ዓለም ሙሉ ለሙሉ ልቤን ሰጥቼ ወደዚያ ገብቼ የጀመርኳቸው።
ለመጻፍ የገፋፋ ምንድን ነው? ግጥሞቹን ለመጻፍ የሚገፋፋ ምንድን ነው?
ለመጻፍ የገፋፋኝ ነገር ትልቁ ነገር አሁን ላይ ሆኜ ሳስበው በዚያን ሰዓት የሚያስከፉ ነገሮች ናቸው። ከቤተሰብ ጋር ስኖር የተጋጨሁበት ነገሮች ለእኔ አሁን በጣም እንደጠቀሙ ነው። ቤተሰቦቼንም ባስቀይማቸው በወቅቱ ለእኔ አሁን ጠቅሞኛል። እነሱ በተናገሩኝ ቁጥር አንድ ስንኝ ሳልጽፍ ወይም ሳልገጥም አላልፍም ነበረ በቁራጭ ወረቀት ላይ።
ስለዚህ ይቺ ግልባጭ ዓለም ነው እና የምትለው አዲስ መጽሐፍ ነው። ታህሳስ 2010 ነው እንግዲህ በዘንድሮ በታህሳስ ወር ውስጥ ነው ይሄ መጽሐፍ የታተመው እና ይቺ ዓለም ያልክበትን ምክንያት እስኪ ንገረን። ከአካል ጉዳተኝነት ከምታየው ከምታስተውለው ነገሮች ያለው።
በቃ ከማየውና ከምረዳው angle አኳያ ሳየው በቃ በዚህ የተነሳ ነው ይች ግልባጭ ዓለም ብዬ ርዕስ ሰጥቼው ልጽፍ ላወጣው የቻልኩት።
እሺ፣ አሁን መጽሐፉ ወደ ስንት ነው ያሳተምከው?
መጽሐፉ by the way አሁን የመጀመሪያ ህትመቴም ማሳተሜም ስለሆነ 1000 ነው እንትን ያሳተምኩት። 1000 ነው የታተመው። ወደ ገበያም ላይ የዋለው ከጥር 10 ጀምሮ አሁን በገበያ ላይ ነው ያለው።
እና ለዚህ መጽሐፍ አንደኛ የመጀመሪያው ስኬትም እንግዲህ አካል ጉዳተኛም ሆኖ በቤት ውስጥ ተቀምጠህ ትጽፋለህ፣ ብዙ ነገር አለ፣ በራስህ ላይ የሚወጡ የሚወርዱ ግጭቶች አሉ። እና የመጀመሪያዋ የፌስቡክ ያስተዋወቀችኝ ግጥሜም አንድ ግጥም አለችኝ እና እሷ ነች ለዚህ መጽሐፍ መታተም ያበቃችኝ ብላልና ይታገስ። እስኪ እሷን ግጥም አንድ በልል አድማጮቻችን አሰማን እስኪ።
ህይወት እንደዚህ ነች ነው የምትለው። አይ ቀን ጎደሎ፣ አይ ቀን ሮቶ፣ ትናንትና ድንገት በመኪና አደጋ ልቤ ተንሸራቶ፣ ስንትን ጉድ አሳየኝ ከሰው ዳር አውጥቶ፣ የልቤን መከፋት የሆዴን ጭንቀት የሚረዳ ባጣ ነገርኩት ለሙት። የ40 ቀን እድሬን ስረግም ሳማርር አይኔ በእንባ እርሶ በፊቴ ላይ ሲያቀር፣ ለካ ቀን ሲጨልም ለካ ቀን ሲከዳ ወንድ ልጅ እንደ ሴት እንባ ይወርደዋል። መሄጃ መቆሚያ ቦታ ይርቀዋል። ታዲያ ምን ያደርጋል ሁሉ በሞላበት ሰላምና ጤና ሁሉን ይነሰዋል። ብሶትና ናፍቆት ከአቅሜ በላይ ዘሎ መቼም ላይሳካ ሁሉን አቀብሎ ላልሆን ከሰው በላይ ለሰው እምበጅ አንተ አልጋ ልቀቀኝ ልሂድ ይብቃኝ እንጂ የድሮ አካላቴን እስኪክሰኝ ዳግም እኔ ከሰው በታች ወገኔን አልጠቅም። ልሂድ አይኔ ምራኝ ቦታዬን አላውቅም። ወንድ ልጅ ሄዶ እንጂ እቤት ውሎ አያውቅም። የካቲት 16 2007 ዓመተ ምህረት ነበረ።
እውነትም የሚያሳዝን ግጥም ነው። ይህንን ለቀህ ነው የተዋወቃቸው?
አዎ፣ ይህን ግጥም እንደለቀኩት በቀጥታ ያችን መጀመሪያ ላይ ስሟን የጠቀስኩት አዲስ መርሻ የምትባል ያልኩት ልጅ እሷን ነው በዚህ comment ላይ ሰጥታኝ ወዲያው ቀጥታ ጠይቃኝ በተሰማን ነገሮች ወደ እውነታው ገብተን እውነታውን ነግሪያት ይህ ነው ለእኔ ዛሬ ስኬትና እውነታውን በመናገሬ እሷ ለጓደኞቿ አስተላልፋ ከጓደኞቿ ጋር ሆና ይህ መጽሐፍ ሊታተምና ለሕዝብ ሊደርስ የቻለው።
ይህ አካል ጉዳተኝነት አልበገረህም። መጽሐፍም ጽፋል። ወደፊትም አሁንም ብዙ መጽሐፍቶች እንደምታሳትም ተስፋ እናደርጋለን። ወደፊት ያለህም ራዕይ ምንድን ነው?
አሁን በዋናነት እግዚአብሔር ያሰብኳቸውና ያለምኳቸው ነገሮች ከ2009 ጀምሮ እየተሳኩ ነው ያሉት። በመጀመሪያ ቅድም እንዳልኩ ትምህርቴን መማር ነበረብኝ። ያም ሆኖ ያው ሚኒስትሪን ተፈትኜ 2009 በጥሩ ውጤት አምጥቼ ወደ ዘጠነኛ ክፍል ገብቻለሁ። አሁን የዘጠነኛ ክፍል ሆኜ ትምህርቴን እየተከታተልኩ ነው። ያም ሆኖ ጎን ለጎን በ2010 ዓመተ ምህረት ደግሞ ያው እግዚአብሔር የወደደውና የፈቀደው ሆኖ በጓደኞች በአረብ ሀገር እህት ወንድሞቼ ትልቅ ድጋፍ ይችን መጽሐፍ አሳትሜ ለገበያው እያለው አሁንም ወደፊትም ያለኝን ነገር ከምንም ሊያግደኝ አካል ጉዳተኝነቴ ሊያግደኝ አይችልም። ዋናው የኔ አስተሳሰብ ስለሆነ ገና ብዙ የምሰራቸው እቅዶችና ዓላማዎች አሉኝ። በስነ ጽሁፍ ዙሪያ አሁንም ቢሆን እቀጥልበታለሁ ብዬ ባለሙሉ ተስፋ ነኝ። የልጅ ህመም ለእናት ትላለች። ጎዳሁሽ እናቴ በቃ ይቅር በይኝ፣ ግራ አገባሁሽ ምስኪኗ እናቴ መቻል ልመጅልኝ፣ ያንቺን የሆድ ብሶት በድንጋይ ገንብቶት ያየሽውን ሲቃይ ጎረቤት መስክሮት መገንዘብ አቅቶኝ ገረፍኩሽ በሲቃይ ዓይንሽ ደም ያለቅሳል ሁሌ ዓይንሽ ዓይኔን ሲያይ እኔ በመከራ አንቺን ከማስቸግር እኔ በአንቺ ቦታ ልገረፍ በችግር አየኔ ፈተና ገፈቱ የማያልቅ ግድ የለም እናቴ በትዕግስት እንጠብቅ በታመመው ልቤ አብረሽኝ ተንፍሺ በትንሽ ትልቁ ሆድሽን አታስብሺ በትንሽ ትልቁ ሆድሽን አታብሺ። መጋቢት 30 2008 ዓመተ ምህረት። ቆርቁሮኝ አልተኛ ሐዘን ብስጭቴን ለማን እነግራለሁ? የልብ ጭንቀቴን እኔው ችየዋለሁ። ለምን ካላችሁኝ አላውቅም እላለሁ። የሚረዳኝ ጠፍቶ ቆንጅት ልጅ አፍቅሬ በሀሳብ ሰምጫለሁ። ነይ ተደረቢብኝ እንደ ጠጠር ትራስ ጠዋትና ማታ ከሚቆረቁረኝ ብደርብ ብርድ ልብስ ባነጥፍ አንሶላ ፍቅሬ ወድሻለሁ የለኝም ከለላ እስፖንጅ ፍራሽ ላይ ደልቶኝ ከማነባ ነይልኝ ማርዬ ከኔ ጋር ሁኝልኝ ፍራሽና ካባ፣ የካቲት 6 2007 ዓመተ ምህረት።
እንደው ይቺ ግልባጭ ዓለም የሚለውን እስኪ ግጥሟን አሰማንና ሌላ አድማጮቻችን።
ይህች ግልባጭ ዓለም፣ ይህች ዓለም ከንቱ ናት፣ ዓለም ዘወርዋራ፣ የሰው ልጅ በስደት ሲዞር እንዲያሞራ፣ ድህነት ብቻ ነች ሁሉን የማትፈራ፣ በስምንተኛው ሺህ ከመጣው መከራ፣ በሐሩር በፀሐይ እየተቃጠሉ ለሰው የማናስብ፣ ወይ ስምንተኛው ሺህ የኑሮው ውስብስብ፣ በሕይወት ያለነው በመኖር አንኩራ፣ ይደርስ አይመስለንም በእኛ ላይ መከራ፣ በዲያብሎስ ታስረን ሲኦል ስንመራ፣ ገዝፎ ምነው ታየን ለሰው መልካም ስራ። እንርዳን እንስማ ወንጌል ያለውን፣ ያለውንም አይተን የሌለ እንዳለን። እስኪ እንመልከተው ወረ ከኛ በታይ ብዙ ጉራን አሉ፣ ተርበው ተጠምተው አስፋልት ዳር ቆመው ስለ ማርያም ሲሉ፣ መርዳት እነሱን ነው ልብ ከገዛን፣ ሆዳቸው ተርቦ ዝማን በላይተን። ህዳር 26 2006 ዓመተ ምህረት።
ነው የገጠምከው?
አዎ፣ ይችን በዚያ ዓመተ ምህረት ነው የገጠምኳት።
በቅርቡም እንግዲህ መጽሐፉን ያስመርቃል። ውስጡ በጣም ብዙ ደስ የሚሉ ገጸ ባህሪያትን ወይም ደግሞ ውክልን የያዙ ግጥሞች አሉትና ደስ የሚሉ ናቸው። እንደ አካል ጉዳተኛም ከመሆኑም አንጻር መጽሐፏንም መግዛት ትችላላችሁ ማለት ነው። ቺ ግልባጭ ዓለም እንግዲህ በገበያ ላይ ውሏል ማለት ነው። የተከበራችሁ አድማጮቻችንም ይህን መጽሐፍ ለመግዛት ብትፈልጉ በያላችሁበት በ0920587995 ብትደውሉ ማግኘት ትችላላችሁ። እኛም በባለ ራዕይ ወጣቶች ስም ያው ከልብ ነው የምናመሰግን።
በዩቲዩብ ልታስለቅቀው ነው? እንትን አዳራሽ ብለናል ነበር።
ከጀማሪ ገጣሚ ታገስ ንጉሴ ጋር ያደረግነው ቆይታ በዚሁ ተጠናቋል።
ግማሽ part አለቀ። መቼ መቼ ነው የሚለቀቀው?
አይደል?
መቼ ነው የሚለቀቀው?
ብዙ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን።
ቆይ ንገረኝ፣ ማለት በየቀኑ።
ፕሮግራሙን እየመራው ወንድፍራ ዘውዴ ቆይታ አደረገው። ቀሪ የጣቢያችን ስርጭቶች እስከ
ጨረሰ አሁን።